በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በኡሙሩ፣ በሆሮ ቡልቅና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ ብቻ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች ተገድለዋል ሲል ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ያስታወቀው። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ደግሞ ኦነግ ሸኔ በሚል በአሸባሪነት የፈረጀው ታጣቂ ቡድን እንደዚሁም የአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች የጥቃቱ አድራሾች ናቸው ሲልም ኮሚሽኑ ትናንት መስከረም 16 ባወጣው መግለጫ አመልክቷል። እነዚህ አካላት በተከታታይ ፈጸሟቸው በተባሉ ጥቃቶች ከሲቪሎች ግድያ ባለፈ የግል ንብረትና የቁም ከብቶች መዘረፋቸውን፣ በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው ተፈናቅለው ያለበቂ ሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂ ቤተሰቦች፣ ከአካባቢው የፍትህና የአስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ያሰባሰባቸው መረጃዎች እንደሚያሳዩ በመግለጫው ጠቁሟል። ጥቃቱን በፈጸሙት ታጣቂዎች ማንነትና የጥቃቱን ሰለባዎች በተመለከተ ግን የአካባቢው ነዋሪዎች የሚሰጧቸው አስተያየቶች የተለያዩ ናቸው። ከትናንት በስቲያና ትናንት በአሙሩ ወረዳ ስለተፈጸመው ጥቃት አስተያየት የሰጡን ለደህንነታቸው ሲባል ስማቸውን ለመግለጽ ያልፈለጉ አንድ ግለሰብ የአማራ ኢመደበኛ ታጣቂዎች ሰላማዊ የኦሮሞ ማህበረሰብ አባላትን ኢላማ ያደረገ ጥቃት ፈጽመዋል ብለዋል።
በአሁን ጊዜ የተደረገ ነገር አሙሩ ወረዳ ስር የሚተዳደረው ሪገቴ እና ዶበን በሚባለው አካባቢ ላይ ቀበሌ ውስጥ የሚኖረው እኔ አማራ ነኝ ፋኖ የሚል ታጣቂው በምን ምክንያት እንደሆነ አናውቅም። ትናንት አብረን በልተን ዛሬ በምን ምክንያት ደም እንፋሰሳለን? ስለዚህ ሰውን አንገልም ብሎ ነው የእኛ ህዝብ ሸሸ፣ ወደ አገምሳ ሸሸ። ይሁን እንጂ ይሄ ጽንፈኛ አሁንም መከተሉን አልተወም። አገምሳ ላይም ጥቃት አደረሰ። ደግሞ አሁንም አሮጉድና ላይ ጥቃት አደረሰ። ትናንትናና በቀደም በእሑድ ዕለት ጥቃት ፈጸመበት። ዛሬ ዕለት የህይወቱ ያለፈ ሰው 16 ሰው በአይኑ አይቶ ቀብሯል።
ከኡሙሩ ወረዳው ጥቃት አስቀድሞ በጃርደጋ ጃርቴ የተፈጸመውን ጥቃት በተመለከተ አስተያየት የሰጡን የአካባቢው ነዋሪ በበኩላቸው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ሸኔ በሚል የሚጠራው ቡድን በሰላማዊ የአማራ ማህበረሰብ አባላት ላይ ያነጣጠረ ጥቃት ፈጽሟል ብለዋል።
ሆሮ ጉዱሩ ወለጋ ሻምቡ ዞን ማለት ነው። ጃርደጋ ጃርቴ ይባላል እና ኦነግ ሸኔ ነው ከ6,000 እስከ 10,000 የሚገመት። ከዛ ንጋት 10 ሰዓት 11 ሰዓት አካባቢ ጥቃት መፈጸም ጀመሩ። ሴቱን ምኑን በቃ ሚኒሻው የሚችለውን ያክል ታገለ። ከአቅማቸው በላይ ሆነ። የእነሱ ያው ሎጂስቲክሱም ከባድ ነው። ከኋላም ድጋፍ አላቸው እና እነሱንም ያው ከአቅማቸው በላይ ስለሆነ ሊቋቋሙ አልቻሉም። ያለውን ንብረት አወደሙ፣ የሰው ሕይወት አጠፉ፣ የሚችሉትን ነገር አደረጉ። ሴቶች፣ ህጻናቶች የሸሹ ተሸሹ፣ ወደ ገጠር ወደ ጫካ ገቡ። የቀረውን የቻሉትን ያህል ገደሉ፣ ጨፈጨፉ እና ኃይሉ በጣም ከባድ ነው። ሰው ለይቶ ነው የሚገሉ። የአማራ ብሔር የለዩ ነው የሚገሉ። የሞቱት አሁን ቀጥታ የሞቱት ቤተሰቦች ናቸው። አሁን እኮ ለቅሶ ላይ ነው ያለነው። ቢያንስ ከ45 በላይ ነው እኔ እንኳን የሰማሁት። እኔ የማውቃቸው ከእነሱ ያው ሶስቶችን ነው የማውቃቸው።
ኢሰመኮ በበኩሉ ሁለቱንም የታጠቁ አካላት ማለትም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውንና መንግስት ሸኔ የሚለውን ታጣቂ ቡድን እንደዚሁም የአማራ ኢመደበኛ ታጣቂ ኃይሎችንና ግለሰቦችን በተከታታይ ለተፈጸሙ ጥቃቶች ተጠያቂ አድርጓል። ታጣቂዎቹ ፈጽመዋል ስለተባለው ጥቃት ያነጋገርናቸው የኢሰመኮ የምርመራና ክትትል ሪጅናል ዳይሬክተር አቶ ኢማድ አብዱልፈታ ተከታዩን አብራርተዋል።
አሁን ብዙ ዝርዝር ነገሮችን መናገር ትንሽ አስቸጋሪ ቢሆንም በአንዳንድ ቦታዎች ላይ የሚከሰቱት ነገሮች ምንድን ናቸው? አንዱ አካል መጥተው ጥቃት ያደርሳል። ሌላው አካል በምላሽ መልክ መጥተው ሌላ ጥቃት ይፈጽማል ማለት ነው። ዞሮ ዞሮ ዋናው ትኩረት ልናደርግበት የሚገባው ነገር ምንድን ነው? ግድያዎቹ በምንም መልኩ ተፈጸሙ በምን፣ በማንም ተፈጸሙ በማን፣ ዋናው አሳሳቢው ጉዳይ በዚህ ሁኔታ ውስጥ በሁሉም አካላት እየተገደሉ ያሉ ሰዎች በግጭት ውስጥ ተሳታፊ ያልሆኑ ሲቪል ሰዎች ናቸው። ህጻናት ናቸው፣ ሴቶች ናቸው፣ አረጋውያን ናቸው እየሞቱ ያሉ ሰዎች ማለት ነው። ትልቁ አሳሳቢና ሊያሳስበን የሚገባው እንደ ኮሚሽንም የሚያሳስበን ነገር ይሄ ነው።
በሆሮ ጉድሩ ወለጋ ዞን የተለያዩ አካባቢዎች ከተፈጸሙ ጥቃቶች ጋር በተያያዘ አስተያየታቸውን የሰጡን ግለሰቦች በየአካባቢያቸው ተጠያቂ ካደረጉት የታጠቀ ቡድን ውጭ የሚንቀሳቀስ ሌላ የታጠቀ ቡድን እንደሌለ በመግለጽ ይወነጃጀላሉ።
የኢሰመኮ የምርመራና ክትትል ሪጂናል ዳይሬክተር አቶ ኢማድ አብዱል ፈታ ይህንን በተመለከተም አስተያየታቸውን ሰጥተውናል።
አሁን ላይ የተለመደውና እየተለመደ የመጣው ነገር ምንድን ነው? መስማት የማንፈልጋቸው ነገሮችንም ጭምር መስማትን መለማመድ ያለብን ይመስለኛል። እኛ ባሰባሰብናቸው መረጃዎች መሰረት ዋነኞቹ ጥቃት ፈጻሚዎች እነማን እንደሆኑ ያሰባሰብናቸው ማስረጃዎችን መሰረት አድርገን ነው ያስቀመጥነው። የተለያዩ አካላት ይህንን ሊበሉ ይችላሉ። እኛ ግን ይህንን ለማለት በቂ መረጃና ማስረጃ ያለን መሆኑን፣ ኮሚሽኑ ደግሞ ሁኔታዎች በፈቀዱ ጊዜ እነዚህን ትላልቅ incident ኦችን በአካል ቦታው ላይ ተገኝቶ ምርመራዎችን እንደሚያደርግና ውጤቱንም ለሕዝብ ይፋ እንደሚያደርግ ነው ለመግለጽ ነው።
የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ቅዳሜ መስከረም 14 ባወጣው መግለጫ ሸኔ ሲል የገለጸው ታጣቂ ቡድን በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ በሚገኙ ንጹሐን ላይ ግድያ መፈጸሙን በመግለጽ ወንጅሏል። ታጣቂ ቡድኑ ወደ አካባቢው ያመራው መንግስት ከህብረተሰቡ ጋር በመሆን በወሰደበት እርምጃ በመሸሽ መሆኑንም ያስታወቀው መግለጫው አሁንም እርምጃ እየተወሰደበት ነው ብሏል። ከጃርደጋ ጃርቴው ጥቃት በኋላ እሁድና ሰኞ ዕለት በኡሙሩ ከተፈጸመው ጥቃት ጋር በተያያዘ ግን እስካሁን ከመንግስት በኩል የወጣ መግለጫ የለም። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት ሸኔ በሚል የሚጠራው ታጣቂ በሲቪሎች ላይ ግድያ ፈጽመዋል በሚል ከዚህ ቀደም በተደጋጋሚ የቀረቡበትን ውንጀላዎች ማስተባበሉ ይታወቃል። የድርጅቱ ቃል አቀባይ ኦዳ ተርቢ ለአፋን ኦሮሞ ዝግጅት ክፍል ሲናገሩ የአሁኑን ጥቃት ፈጽመዋል በሚል የቀረበውን ውንጀላም አስተባብለዋል።
Ibsichi jalqabaa hanga xumuraatti oduu sobaadha, ololadha. Qaamni haleellaa namoota nagaa irratti raawwate Faanoodha.
መግለጫው ከመጀመሪያ እስከ መጨረሻ የውሸት ዜና ነው፣ ፕሮፓጋንዳ ነው። በሰላማዊ ሰዎች ላይ ግድያ የፈጸመው የፋኖ ኃይል ነው። ብዙ ጊዜ የሚወራው ነገር በአማራ ሕዝብ ላይ ጥቃት እየፈጸመ ነው የሚለው 100% ውሸት ነው።
የአማራ ኢመደበኛ ታጣቂ ኃይሎች በሚል የተገለጹ ታጣቂዎችን በተመለከተ ግን እስካሁን በይፋ ምላሽ የሰጠ አካል የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።